ብስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ዛሬ ኢንሻአላህ የምንነጋገረው ስለ የጾም ትሩፋቶች፣ የጾም ሱናዎች፣ ረሱል ሰለም ሲሰሯቸው የነበሩ፣ ጾም ውስጥ ሲሰሯቸው የነበሩ ሱናዎች፣ የእሳቸው ፈለግ ምን ምን ናቸው በሚለው እናያለን። ኢንሻአላህ በዚህ ዙሪያ ኡስታዛ የተወሰነ ነገር በይ።
طيب، بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ዋጅባት ሰውም አይተናል፣ ጾምን የሚያበላሹ ነገሮች አይተናል። እስኪ ምንድን ናቸው ሱናዎቹ? አንድ ሰው ጿሚ ሆኖ ከረሱል ሰለላሁ ዐለይሂ ወሰለም የወሰዳቸው ሱናዎች ምንድን ናቸው? ዋጅቦቹ መጾም ሲሆን ወቅቱን ጠብቆ ነው፣ ንያ ማደር አለበት እያልን ተነጋግረናል። ሱናዎቹ ደግሞ ምንድን ናቸው? የመጀመሪያው አንድ ሰው ጾሙ ውሎ ተዕጂል ልፍጥር ነው፣ ማለት ለማፍጠር መቸኮሉ ነው። መቸኮል ልክ ወቅቱ ገብቷል አዛን ብሏል ሲባል ቸኩሎ ማፍጠር ነው። ወላ የዛሉ እናሱ ቢኸይር ማ ዓጀሉ ልፍጥር ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሰዎች በኸይር ላይ ናቸው፣ ጥሩ ላይ ናቸው፣ ኢማን ላይ ናቸው። ለማፍጠር ማለት ጾመው ውለው ጓጉተው ያንን ቴምር ለማፍጠር መቸኮላቸው። ስለዚህ ወቀውሉ አነስ ረዲየላሁ ዐንሁ አነ ነቢይ ሰለላሁ ዐለይሂ ወሰለም ለም የኩን ዩሰሊ፣ አነስ የረሱል ኻዲም ናቸው ሰለላሁ ዐለይሂ ወሰለም። ረሱል ሰለላሁ ዐለይሂ ወሰለም አይሰግዱም ነበረ መቼ? እስኪያፈጥሩ ድረስ፣ አፍጥረው ውሃቸውን ቀምሰው ቴምራቸውን ቀምሰው እስኪያፈጥሩ ድረስ፣ ወለው ቢሹርቢ ማኢን ነው ያለው፣ ሐታ ዩፍጥር ወለው ሳይቀምሱ አይሰግዱም ነበር። ይሄንን ስንል ለምንድን ነው? በተለይ እኛ ሴቶች ይሄንን ሱና በጣም እናጠዋለን ብዙ ጊዜ ማለት ነው። እንዴት ብትይ በአብዛኛው አዛን ሲል እኛ ፈጥር ለማቅረብ ማድቤት ነው ያለነው፣ ወይም ኩሽና ነው ወይም ቦታው ማቀራረብ ምናምኑ ላይ ነው ያለነው። እና በመጀመሪያው በርናምጃችን የተናገርነው ነገር ምንድን ነው? ፕሮግራም ማድረግ አለብን ምንሰራው። ለምን አሁን አዱዓ ዐንደል ፍጥር፣ በቃ ፈጥር ጋር ሲደርስ ያለችው ዱዓ ሙስተጃብ ናት። ሰውየው በባዶ ሆዱ ተርቦ ባለበት ሰዓት አላህን ሲለምን ዱዓው አይመለስም ነው። ያችን የዱዓ ሰዓት ዐንደል ፈጥር ያለችዋን የዱዓ ሰዓት እናጣታለን። ሁለተኛ ደግሞ ለፈጥር የምንቸኮልበትን ተቸኩሎ ቁጭ ብሎ ዱዓ ተደርጎ ያችን ሱና የምናጣበት ነው። እና ብዙ ጊዜ ወይም ስራ ስንሰራ እንቆይና ውዱእ ለማድረግ ወደ ሐማም የሄድንበት፣ አክረመኩሙላህ፣ ወደዛ ቦታ ወይ ውዱእ ልናደርግ የሄድንበት ሰዓት ላይ አዛን ብሏል። ሌላው ሱናውን አግኝቶታል፣ እኛ ግን ሱናውን አናገኝም። እና በፕሮግራም ከሆነ ከፈጥር በፊት 10 15 ደቂቃ ጨራርሰን የምናቀርበውን አቅርበን ቁጭ ብለን ዱዓችንን አድርገን ለዛች ፈጥር መዘጋጀት አለብን። ይሄ የመጀመሪያው ሱና ሲሆን ሁለተኛው ሱና ያኔ የምናፈጥረው በቴምር፣ በተለይ ደግሞ በእሸት ቴምር ቢሆን ሱና ነው። ያን እንግዲህ ብዙ ጊዜ የእኛ ሀገር ላይ እሸት ቴምር አይገኝም፣ ግን የቆየውም ቢሆን ያው በቴምር ነው። በሶስት በዊትር ሶስት ቴምር ወይም አንድም ሶስትም ሰባትም አምስትም በዊትር እየሆነ መሆኑ ይሄ አንዱ ሱና ነው። ቅድም እንዳልኳችሁ ዐንደል ፈጥር ያለው ዱዓ ሶስተኛው ሱናችን ነው። الدعاء عند الإفطار إذا كان صلى الله عليه وسلم إذ كان يقول عند فطر اللهم لك صمنا እንዲህ ይሉ ነበር። ያ አላህ ላንተ ጹመናል፣ وعلى رزقك أفطرنا በአንተ በሰጠኸን ርዝቅ ላይ እናፈጥራለን። فتقبل منا ይህንን ጾም ደግሞ አንተ ተቀበለን፣ إنك أنت السميع العليم አንተ ሰሚም አዋቂም የሆንክ ጌታ ነህ ብለው ይህንን ዱዓ ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል። ስለዚህ الدعاء عند الإفطار ይሄ መቼ ነው እንግዲህ? አዛን ሊል 2 ደቂቃም 3 ደቂቃም ሲቀረው የምናደርገው ዱዓ ነው። ለዚህ ይሄ ምንድን ነው ለእህቶቼ የምነግረው፣ በሁሉም ፕሮግራሞች እየተናገርኩ እንደመጣሁት።
ፕሮግራም ማውጣት አለብን። የስራም ፕሮግራም እንቅልፍም። እንግዲህ በመጀመሪያው ፕሮግራም እንደነገርኳችሁ እነዚህ ቫይረሶቹ ማለት ወደ ማዕሲያ የሚወስዱ ቫይረሶችን ሶስቱን ገልጸናቸው ነበር። فضول الكلام፣ ብዙ መናገር፣ ብዙ ይሄ ዝም ብሎ ማውራት፣ በጣም ብዙ መብላት፣ ብዙ መብላት፣ ብዙ መተኛት ብለናል። ከነዚህ ሶስት ነገሮች ከተቆጠብን ሰዓታችንን ፕሮግራም ማድረግ እንችላለን። እና ሶስተኛው እንግዲህ አራተኛው ሱና ደግሞ السحور ነው። وهو الأكل ነው والشرب ነው። ስሁር ማሰሪያ መያዝ ማለት ማሰሪያ ይባላል። ማሰሪያው ያው ስሁር መብላት ሱና ነው። አንዳንድ ሰው ወይም የምግብ ፍላጎት የምናምን ሊመስለው ይችላል። ለምን ውሃም አይሆንም ቴምርም አይሆንም? ያቺን ሱና ማግኘት አለብን። ረመዳን ላይ እንግዲህ ሱናን የሰራ እንደ ዋጅብ ይቆጠርለታል ተብሎ የለ? ያንን ሱና ለማግኘት ምንም መብላት ሌሊት አንዳንድ ሰው ተኝቶ ተነስቶ መብላት አይፈልግም፣ አይወድም። ስለዚህ ግን አሁን ኢባዳ ላይ ነን ያለ ነው። የመፈለግ ያለመፈለግ ሳይሆን ዒባዳ እያረኩ ነው፣ አላህን እየተገዛው ነው። من صام رمضان إيمانا واحتسابا ብለናል። إيمانا احتسابا የጾመ ሰው ተብሏል እና አምኜ ተቀብያለሁ። ዋጅባቱንም ሱነኖቹንም ለማድረግ ራሴን ማዘጋጀት አለብኝ። ሱና ነው። ስሑርን መመገብ ሱና ነው። በትንሿም ቢሆን በቴምርም በውሃም በምግብም መብላት ቢሆን ስሁር ማድረግ ረሱል ሰለላሁ ዐለይሂ ወሰለም إن فصل እንዳሉት ምንድን ነው? إن فصل ما بين صيامنا وصيام أهل الكتاب أكلة السحور ነው። በእኛና በአህለል ኪታቦች መካከል የጾማችን መለያያው ስሑር መብላት ነው። ስለዚህ ከነሱ ጋር እንዳንመሳሰል ስሑራችንን ብንበላ ሱናችንን እንፈጽማለን። ስለዚህ ስሑር መመገብ አራተኛው በረመዳን የምናደርገው ሱና ነው። አምስተኛው ተእኺሩ ስሑር ነው። ከሱናው ምንድን ነው? ተእኺር ነው፣ ማዘግየት ነው። ስሁርን አዘግይተን መመገብ ማለት ወደ ፈጅር ጥጋ አርገ ነው ማለት ነው። አንዳንድ ሰው ማታ እራት ይበላና በቃ ስሁሬ ነው ብሎ ይተኛል። አይቻልም ማለት አይደለም። ግን ሱናው መቼ ነው? አኽሮ ሲበላ ነው። ወደ 8 9 ሰዓት ወደ 10 ሰዓት ጠጋ አርጎት ስሁር ሲመገብ ተእኺር ስሁር ምን ብለዋል ረሱል ሰለላሁ ዐለይሂ ወሰለም? لا تزال أمتي بخير ما عجلوا الفطر وأخروا السحور። የእኔ ኡማ ኸይር ላይ ናት፣ ምንም አልነካትም። لا تزال بخير حتى ምን እስኪሆን ድረስ ለማፍጠር እስኪቸኩለው ለስሑራቸው ደግሞ አዘግይተው እስከበሉ ድረስ በኸይር ላይ ናቸው፣ ሱናን ተከትለዋል ማለት ነው። እና ይሄ የረሱልን ሰለላሁ ዐለይሂ ወሰለም ሱና ለማድረግ የምንጠቀምበት ነው። የረመዳን ሱነኖች እንግዲህ እነዚህን ይመስላሉ። ሌላው ከሱነኖቹ ሲዋክ ነው። ሲዋክ ማድረግ እንግዲህ لخلوف فم الصائم أطيب عند الله من المسك ነው አይደለም? ነገር ግን ይሄ ማለት አፋችንን እናሸትተው ማለት አይደለም። ግን ያው ጨጓራችን የሚፈጨው ምናምን ሲያጣ የሚያስተነፍሰው ነገር አለ። ያ ግን አላህ ዘንድ ከሚስክ የበለጠ ተወዳጅ ነው፣ ይሸታል። የውመል ቂያማ በዛ ሽታው ሊመነዳበታል፣ በዚህ በህመሙ ይመነዳበታል። ነገር ግን አንድ ረሱል ሰለላሁ ዐለይሂ ወሰለም ለውላ አን አሹቀ ዐላ ኡመቲ ነው ያሉት። እንደ ኡመቴ ላይ ማጠንከር ባይሆንብኝ ይከብዳቸዋል ብዬ ባላስብ ለአመርተሁም ቢሲዋክ፣ በስዋክ በእያንዳንዱ ሰላት ወቅት በስዋክ አዛቸው ነበር ነው ያሉት። ይሄ ምንድን ነው? ያው ንጽህና የእስልምና አንዱ መገለጫ ነው። ጾመኛም እንኳ ብንሆን አፋችን እንዳይሸት የምናደርግበት አንዱ መፋቃችን ነው። አሁን ደግሞ ምን አለ? ኮልጌት አለ፣ እንትን የሚሉ አሉ። ከስሁር በኋላ አዛን ሳይል በፊት አፋችንን በኮልጌት በደንብ brush አድርገነው ከዛ በኋላ ጾማችንን እንይዛለን። በቀን ደግሞ ሲዋክ ብናደርግ ደግሞ ሱናንም ነው የምንከተለውና من سننه ስለሆነ ረሱል ሰለላሁ ዐለይሂ ወሰለም ይሄንን ይመስላል እንግዲህ የረሱል ሰለላሁ ዐለይሂ ወሰለም ሱና በረመዳን ማለት ነው። ኢንሻአላህ እህቶች ይሄንን ሰምተው እንደሚከተሉት ተስፋ አድርጋለሁ ኢንሻአላህ።
እሺ፣ ከዚህ ላይ አሁን ስሁር ያልሽው ማዘግየቱ አብዛኛውን ሰው ማታ ያመሻል፣ ይቅማል ወይ ሙሰልሰል ያያል፣ በዛ ያመሽና በዛው በልቶ ይተኛል። ስለዚህ አሁን እንደዚህ አይነት ሰዎች ሱናውን አያገኙትም ማለት ነው። እና ኡመቴ በኸይር ላይ ነው ከሚለውም አይሆኑም ማለት ነው። እና ይሄን ያው ማስተካከል ይገባናል። ሌላው ቅድም ያልሽው ኮልጌት እንዴት ነው ቀን የሚጠቀሙ ሰዎች እንዴት ነው መጠቀም የለባቸውም ነው የምንለው? እንዴት ነው የምንለው?
አዎ፣ ኮልጌት እንግዲህ ቅድም ሙፍሲዳት ሰውም ላይ ምንድነው ማንኛውም ምግብነት ያለው መድኃኒትም ይሁን ምንም ይሁን ምግብነት ያለው ነገር ወደ ጎሮሮ ዘልቆ የገባ እንደሆነ ጾምን ያፈርሳል። ኮልጌት ደግሞ ካልሽየም ምናምን የሚባሉ እንትን ማዳ አላቸው፣ ንጥረ ነገር አላቸው። እነዚህ ለአጥንት ማጠንከሪያ ምናምን የሚጠቅሙ ናቸው። እነዚህ ወደ ውስጥ መግባት የለባቸው፣ ከገቡ ጾምን ያፈርሳሉ። ስለዚህ በትክክል እንደው የተጠቀመ ሰው ራሱ ካለ በደንብ ውሃ ብዙ አፉን ማጠብ አለበት፣ ወደ ውስጥ እንዳይገባ ምራቁን መጥፋት ነው ያለበት። ከዚህ ሁላ ግን ቀብለል ፈጅር ማለት ከፈጅር በፊት ስሑርን እንደበላ ጥርሱን ቢቦርሽ፣ ማታ ደግሞ ያው ካፍጥር በኋላ ቢቦርሽ ያ ይጠብቅለታል። ከዛ በተጨማሪ ዑዱን ማለት እንጨቱን ሲዋክ ቢጠቀም ብትጠቀም እንትን ትላለች ማለት ነው።
እሺ፣ አይ በጣም ጥሩ ማስታወሻ ነው የሰጠሽን። ሌላው ረመዳን ላይ ከሚጠሉ ነገሮች ለምሳሌ ምራቅ ጥቅ ጥቅ የሚባል ነገር እሱ፣ ከእንደገና ደግሞ ሙስተሐብ ለምሳሌ ቅድም ሱና ካልሽው ነገር ላይ ዱዓ ማድረጉ ይሄ አዳችን ብናደርግ በቃ የፊጥራ ዝግጅት ቀደም አድርገን ጨራርሰን አዘጋጅተን ምን ብለን ሰውየው ጾሞ ውሎ ያደረገው ዱዓ እስቲጃብ ነው። ስለዚህ ቁጭ ብለን እኛ አዛን በምታደርግበት ሰዓት ላይ ኩሽና መቀመጥ ወይም ውዱ ማድረግ ምናምን ሳይሆን መቀመጥ መገኘት ያለብን ሁሉን ነገር ጨርሰን ቁጭ ብለን ዱዓ የምናደርግበት ከዛ ደግሞ ለፊጥራ ዝግጅት ሆነን የምንገኝበት ቢሆን ይሄ ያው ሱናውን የምናገኘዋለን። ከዛ ባሻገር ደግሞ ዱዓችን እስቲጃብ ይሆናል። ይሄን ብናደርግ ጥሩ ነው። ጀዛኪላሁ ኸይረን ጥሩ ሰተሽናል። ሌላው ስለ ዒባዳዎች ቅድም የጀመርነው ነበር። ረመዳን ላይ የሚሰሩ ዒባዳዎች ውስጥ ምናምን ይሄ አንዳንድ ሰው ዒባዳ ሲል ክብድ አድርጎ የሚያየው ነገር አለ። ለምሳሌ ጥሩ ንግግር ዒባዳ፣ መልካም ንግግር ሶደቃ ነው፣ እንደ ሶደቃ። ቅድም ደግሞ ካልሽው ነገር ላይ በጣም እኔ እስከዛሬ ራሱ አስቤው አላቅም። የሆነ ሰው ጾመኛን ካስፈጠር ይሄኔ ጾምና የእሱ ጾም ልዩነት ያለው ሊሆን ይችላል። የዛ እሱ ጾሞ የዋለውን አጅር ማግኘት ሱብሃንአላህ፣ በጣም ይሄ በአጭር መንገድ ሙምኪን ተምር ይሆናል የሰጠነው፣ ወይም ውሃ ሊሆን ይችላል የሰጠነው፣ ወይም ደግሞ ግዴታ ሰውን ስታስፈጥሪ ወይ ስጋ ወጥ ምናምን መሆን ብቻ አይደለም። በቀላል ነገር ሰውን ማስደሰት እንችላለን። ከዛ በአንጻር ደግሞ በተለይ ደግሞ ያላቸውን ሰዎች ከማስፈጠር ይልቅ ሚስኪኖችን ብናስፈጥር፣ ብዙ ምስኪኖች አሉ። ወይም መስጂድ ወስደን የሆነ ሾርባም ሊሆን ይችላል የምንሰጠው ለምስኪኖች፣ ተምር ሊሆን ይችላል፣ ውሃ ሊሆን ይችላል። እና ቅድም እንዳልሽው በቃ በየቀኑ እንኳ አንዳንድ 10 10 ሰው ተምር ሰጠን ማለት በወር ስንት ማለት ነው? 300 ሰው፣ 300 ጾም ጾምኩኝ ማለት ነው። ምክንያቱም የአንድን ሰው ያስፈጠረ ሰው ያ ሰው ምንም ሳይጎልበት እሱ ያገኘውን ጾም አጅር ያገኛል የሚለው ካየነው በዛ መልኩ ይሆናል። እና እንደዚህ ብለን ካሰብነው ብዙ ኸይራቶች ነገሮች አሉን፣ መስራት እንችላለን። መፍቱህ ነው። ስለዚህ ከምንም መልኩ ይሁን በቃ ያገኘነውን ኸይራት ስራ ከመስራት ወደኋላ እንደሌለብን ረመዳን ላይ በቃ ምንም ፉርሳ የለንም፣ የምሰራው የለኝም፣ የምለው የለኝም። ለምሳሌ ቁርአንም ያልቀሩ እህቶች ሊሆኑ ይችላሉ። በሐዲስ ረሱል ሰለም ምን ይላሉ? ሱረቱል ኢኽላስ የቁርአን አንድ ሶስተኛ ናት። ሶስት ጊዜ ቀራ ማለት ቁርአንን እንዳኸተመ ይቆጥራል። ስለዚህ መቼም ሙስሊም ሆኖ ቁል ሁወላሁ አሐድን ያልቀራ የለም። ቁርአን ያልቀሩ ሰዎች ይህንም ቢቀሩ ቁርአን እንዳኸተመ ይቆጠርላቸዋል። እና ዚክሮች በጣም ብዙ ናቸው። ኸይር ስራዎች እኛ ካሰብናቸው ከሰራንባቸው ይሄን ይመስላሉ። እና ኢንሻአላህ ለዛሬ በዚሁ ይበቃናል። ለሚቀጥለው ደግሞ በሌላ ርዕስ እንመጣለን። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።